እንዴት ናችሁ? ውድ የበአምላክ ቻናል ቤተሰቦች፣ እንግሊዝ ፕሪሚየር ሊግ ተመልሷል። የመጀመሪያ ሳምንት ጨዋታዎችን በትንታኔ እንመለከታለን። እናንተ ደግሞ like እና subscribe ማድረጋችሁን እንዳትረሱ። ወደ ትንታኔው እንገባለን። ሊቨርፑል ከቦርንማውዝ ነበረ የመጀመሪያ እንግሊዝ ፕሪሚየር ሊግ ጨዋታ። ሊቨርፑልም ተጫዋቾችን በመግዛት ራሱን ሲያጠናክር፣ በተቃራኒ ቦርንማውዝ ወሳኝ ተጫዋቾችን ወደ ተለያዩ ክለብ መሸጥ ችሏል። ከቦርንማውዝም ወደ ታላቁ ሪያል ማድሪድም የሄደም ተጫዋች ወሳኝ ተከላካያቸውንም ሽጠዋል። በመጀመሪያው የእንግሊዝ ጨዋታ ሊቨርፑል 4-3-3 አሰላለፍ ነበር ይዞ የገባው። በዚህም ዓመት ያስፈረማቸው እነ ዊርዝ፣ ፍሪምፖንግ፣ ኬርኬዚ፣ ኤኪቲኬን የመጀመሪያው ጨዋታ ላይ ማስገባት ችለዋል። በቦርንማውዝም ተመሳሳይ አሰላለፍ ነበር የተጠቀሙት። እነሱም 4-3-3 ነው ይዘው የገቡት። ይህ ጨዋታ በአንፊልድ የተደረገ ሲሆን የመጀመሪያው 45 ደቂቃ ሊቨርፑል ብልጫ ወስዶ ነበር። መሐመድ ሳላህ አስገራሚ የጎል ሙከራ አድርጎ ነበር። የቦርንማውዝ በረኛ አድኖታል። የዚህ ዓመት የሊቨርፑል አጥቂ ፈራሚ ሆነው ኢኪቲኬ የመጀመሪያውን ጎል በ37ኛ ደቂቃ ላይ ማስቆጠር ችሏል። በድጋሚ ጋክፖ የተሻገረለትን ኳስ በጭንቅላት ሞክሮ ቢሆንም ግን መሆን አልቻለችም። ሊቨርፑል እየመራ የመጀመሪያ 45 ደቂቃውን ተጠናቀቀ። ሁለተኛው 45 ደቂቃ እንደ መጀመሪያው ሊቨርፑል ብልጫ ወስዶ መጫወት ችሎ ነበር። 49ኛው ደቂቃ ላይ ጋክፖ ለሊቨርፑል ሁለተኛውን ጎል ማስቆጠር ቻለ እና ሊቨርፑል ድጋሚ የተለያዩ ጎል መሆን የሚችሉ ኳሶችን ሞክሮ ነበር፣ ነገር ግን ማግባት አልቻሉም። ቦርንማውዝም በ64ኛው ደቂቃ ላይ በሴሜኒዮ የመጀመሪያ ጎላቸውን ማግኘት ችለው ነበር። በድጋሚ መልሶ ማጥቃት ራሱ ሴሜኒዮ 76ኛው ደቂቃ ላይ ጎል በማስቆጠር አንፊልድን በጭንቀት እንድትሞላ አደረጋት። ሊቨርፑልም በመጣ በመጀመሪያ ዓመቱ ጉዳትና ብዙ መጫወት እድል ማግኘት ያልቻለው ቺሴ 88ኛው ደቂቃ ላይ ለሊቨርፑል ወደ ነበረበት መሪነት የምትመልሰዋን ጎል ማስቆጠር ቻለ። በመቀጠልም 94ኛው ደቂቃ ላይ ሳላ አራተኛውን ጎል በማስቆጠር ሊቨርፑል የመጀመሪያ ሶስት ነጥባቸውን እንዲያገኙ ማድረግ ችለዋል። በዚህም ጨዋታ ላይ አስገራሚ የመልሶ ማጥቃት ነበር በቦርንማውዝ ላይ የተመለከትነው። የተሸጡት ልጆች ቢኖሩ ኖሮ ምናልባት ይህ ጨዋታ በአቻነት ሊያልቅ ይችል ነበር። የመከላከል ድክመት በቦርንማውዝ ላይም አይተናል። ሌላው ጨዋታ የነበረው ቶተናም ከበርንሊ ሲሆን ቶተናም በአዲስ አሰልጣኝ ቶም ፍራንክ እየተመራ የመጀመሪያ ጨዋታቸውን አድርገዋል። በርንሌም ቻምፒዮንሺፕ ከአንድ ዓመት ቆይታ በኋላ ወደ እንግሊዝ ፕሪሚየር ሊግ ተመልሷል። በቻምፒዮንሺፕም የአንድ ዓመት ቆይታ በኋላ ድጋሚ ወደ እንግሊዝ ፕሪሚየር ሊግ በማድረግ የመጀመሪያ ጨዋታቸውን አድርገው ነበር። ነገር ግን የማሸነፍ አልቻሉም። በቶተናም 3-0 በሆነ ውጤት መሸነፍ ችለዋል። ቶተናም በዚህ ዓመት የማዲሰን የረጅም ጊዜ ጉዳትና የሰን ከክለቡ መልቀቅ ይጎዳዋል ተብሎ ታስቦ ነበር። ነገር ግን የመጀመሪያ ሶስት ነጥባቸውን ማግኘት ችለዋል። በባለፈው ዓመት ዝቅተኛ አቋም ያሳይ የነበረው ሪቻርልሰን በበርንሌ ጨዋታ ላይ ማራኪ የሆነ ሁለት ጎሎች ማስቆጠር ችሏል። ሶስተኛውን ጎል ዩሮፓ ሊግ አሸናፊ ጎል ያገባላቸውን እና ከኖቲንግሃም ያስፈረሙት ጆንሰን ማስቆጠር ችሏል። ቶተናም የመጀመሪያ ጨዋታውን በድል ጀምሯል። ሌላኛው ጨዋታ ሰንደርላንድ ከዌስትሃም ያገናኘ ጨዋታ ሲሆን ያልተጠበቀ ውጤት ነበር በዚህ ጨዋታ ላይ ታየው። ወደ እንግሊዝ ፕሪሚየር ሊግ ከተመለሰ ቆየት ያለው ሰንደርላንድ የመጀመሪያ ጨዋታቸውን በድል ጀምረዋል። ሰንደርላንድ አርሰናል ቤትና በጀርመኑ ባየር ሊቨርኩሰን ቆንጆ ጊዜ ያሳለፈውን ዣካ ማስፈረም ችለዋል። እሱም ብቻ ሳይሆን ሌሎች ልጆችን በማስፈረም ቡድናቸውን አጠናክረዋል። በዚህም ጨዋታ ላይ ዌስትሃሞች ብዙ ጎል ለማስቆጠር ቢሞክሩም አልተሳካላቸውም። የሰንደርላንድ በረኛ ጎል መሆን የሚችሉ ጎሎችን ማዳን ችሏል። ሰንደርላንዶች 3-0 በሆነ ውጤት ማሸነፍ ችለዋል። የመጀመሪያ ሶስት ነጥባቸውንም ማግኘት ችለዋል እና በማሸነፍ ጀምረዋል። ሌላኛው ማንቸስተር ሲቲ ከወልፍስ ያገናኘው ሲሆን ማንቸስተር ሲቲ 4-3-3 አሰላለፍ ነበር ይዘው የገቡት። በዚህ ዓመትም አዲስ ፈራሚያቸውን በዚህ አሰላለፍ ውስጥ አካተው ነበር። ወልፍስ 3-4-3 አሰላለፍ ነበር የተጠቀሙት። ወልፍስ የፊት አጥቂያቸውን ማቲያስ ኩኛን ለማንቸስተር ሽጧል። በብዙ ክለብ እየተፈለገ ማንቸስተርን መርጦ ማንቸስተር ዩናይትድ ገብቷል። ሃይላንድ መጀመሪያ ላይ ከሲልቫ የተሰጠውን ኳስ ጎል መሆን የሚችል ኳስ ስቷል። ቢሆንም ግን 34ኛው ደቂቃ ላይ የእሱንና የሲቲ የመጀመሪያ የዚህ ዓመት እንግሊዝ ፕሪሚየር ሊግ ጎል።
አስቆጥሯል። ሁለተኛው የ27 ዓመቱ አዲስ የሲቲ ፈራሚ ሪጀንደርስ የሲቲ ሁለተኛ ጎል ማስቆጠር ችሏል። ሁለተኛው 45 ደቂቃ ላይ በድጋሚ ሃይላንድ 61ኛው ደቂቃ ላይ ማስቆጠር ችሏል። በነገራችን ላይ ሃይላንድ በዚህ ጎል የማስቆጠር ችሎታው ከቀጠለና ማዕከል ላይ ጉዳት ካላጋጠመው የወርቅ ጫማ የማሸነፍ እድል ይኖራል። የመጨረሻው የሲቲ ጎል ሊዮ አሪፍ ጊዜ እያሳለፈ የነበረውና የዚህ ዓመት የሲቲ ፈራሚ የሆነው ቸርኪ ቆንጆ ጎል በማስቆጠር ሲቲን 4-0 እንዲያሸንፍ ማድረግ ችለዋል። ብራይተን ከፉልሃም ያገናኘው ጨዋታ ነው። ብራይተን ብዙ ድንቅ ልጆችን ለተለያዩ ክለቦች መሸጥ የቻለው ብራይተን የመጀመሪያ ጨዋታውን አጥቅቶ ቢጫወትም የፊት አጥቂውን ፔድሮ ለቼልሲ አሳልፎ ስለሰጠ ጎል ማግኘት አልቻለም። ፉላም አስገራሚ የመከላከል ችሎታ ነበራቸው። ብራይተን በ55ኛው ደቂቃ ላይ የተገኘችውን ፔናልቲ ማግባት ችለው ነበር። 1-0ም እየመሩ መጨረስ አልቻሉም። የመጨረሻ አካባቢ 97ኛው ደቂቃ ላይ ፉላም ሙኔስ ባስቆጠራት ጎል ጨዋታው ወደ 1 እኩል መጠናቀቅ ችሏል። ሁለቱም ተመሳሳይ የጨዋታ አስተላለፍ ነበር ይዘው የገቡትም የጨዋታ አስተላለፍ 4-2-3-1 ሲሆን ግን ያው አንዳቸውም ማሸነፍ አልቻሉም። በእኩል ውጤት ተጠናቋል። ሌላው ጨዋታ አስቶን ቪላ ከኒውካስትል ያገናኘ ሲሆን በኢሳክ ጉዳይ ላይ መፍትሄ ያላገኘው ኒውካስትል የፊት መስመሩን ለማጠናከር የተለያዩ ተጫዋቾችን ቢፈልግም ወደ እሱ መምጣት አልቻሉም። አስቶን ቪላ ራሽፎርድን ወደ ባርሴሎና ሸኝቷል። አስቶን ቪላ ኒውካስትልን ሁለቱም የተለያዩ አሰላለፍ ነበር የተጠቀሙት። አስቶን ቪላ 4-2-3-1 ሲሆን ኒውካስትል ደግሞ 4-3-3 ነው። በኢሳቅ ቦታ ጎርደን አሰልፎ ቢሆንም ማሸነፍ አልቻሉም። በዚህ ጨዋታ ላይ 16 shoot ኒውካስትል ተጠቅሟል። 6 shoot ኦች ደግሞ አስቶን ቪላ ተጠቅሟል። ጎል መሆን የሚችሉትን ሁለቱም 3-3 ሞክረዋል፣ ግን አንዱም ጎል መሆን አልቻለም። Possession ኣቸውን ስንመለከት አስቶን ቪላ 39%፣ ኒውካስትል 61% ማጥቃት ችለው ነበር። ኒውካስትሎች ግን ጎል ማስቆጠር አልቻሉም። በዚህ ጨዋታ ላይ ቀይ ካርድ የታየ ሲሆን አስቶን ቪላ ተጫዋች የሆነው ኮንሳ ቀይ ካርድ ማየት ችሏል። አስቶን ቪላ ስታዲየም የነበረው ይሄ ጨዋታ 0-0 በመሆን ተጠናቋል። የዚህ ዓመት የመጀመሪያ ጨዋታቸውን ሁለቱም 0-0 በመሆን ተጠናቋል። ቼልሲን ከክሪስታል ፓላስ ያገናኘው ጨዋታ ሲሆን ሁላችንም እንደምናስታውሰው የክለብ ዓለም ዋንጫን ቻምፒየንስ ሊግ ካሸነፈው ፒኤስጂን አሸንፎ ቼልሲ ዋንጫውን ማንሳት ችሏል። በዚህ ዓመትም ብዙ ተጫዋችን ማስፈረም ችሏል። ግን የመጀመሪያ እንግሊዝ ጨዋታቸውን የኤፍኤ ካፕ እና የኮሚኒቲ ሺልድ አሸናፊ የሆነውን ክሪስታል ፓላስ ማሸነፍ አልቻሉም። ሌላው ኖቲንግሃም ፎረስት ከበርንፎርድ ያገናኘው ጨዋታ ሲሆን በዚህም ጨዋታ 3-1 በሆነ ውጤት ኖቲንግሃም ማሸነፍ ችሏል። በርንፎርድም የክለባቸውን ዋና ተጫዋች የሆነውን ብራያን ምቤሞን ለማንቸስተር ሽጠዋል። በዚህም ጨዋታ ሁለቱም ክለቦች አንድ አይነት አሰላለፍ ነበር የተጠቀሙት። ሁለቱም 4-2-3-1 የተጠቀሙ ሲሆን ኖቲንግሃም 11 shoot ኦች፣ በርንፎርድ 10 ሞክሯል። ጎል የሚሆኑ ኳሶች ኖቲንግሃም 5፣ በርንፎርድ 3 ሞክሯል። በማጥቃት ኖቲንግሃም 55% ሲሆን በርንፎርድ 45 ማጥቃት ድርሻ ነበረው። ኖቲንግሃም ውድ በ5 ደቂቃ ላይ የመጀመሪያውን ጎል አስቆጠረ። ሁለተኛውን ኖዲ 42 ላይ፣ ውድ በ45 ድጋሚ ሶስተኛውን ጎል ማስቆጠር ችሏል። በርንፎርድ 78ኛው ደቂቃ ላይ በፔናልቲ የተገኘውን ቲያጎ ማስቆጠር ችሏል። 3-1። የሳምንቱ ታላቅ ጨዋታ የነበረው ሁለት ትልልቅ ክለቦችን ያገናኘው ማንቸስተር ዩናይትድ እና አርሰናል ሲሆን በሁለቱም በኩል quality ያላቸው ተጫዋች በዚህ ዓመት ማስፈረም ችለዋል። አርሰናል ጆኬሬሽ እና ዙቢሜንዲ እና ሌሎችን፣ ማንቸስተር ዩናይትድ ኩኛና ሼሽኮን ማስፈረም ችሏል። አርሰናል 4-3-3 አሰላለፍ ነበር ይዞ የገባው። የዚህ ዓመትን ፈራሚ ጆኬሬሽ እና ዙቢሜንዲ በቋሚ አሰላለፍ ውስጥ መጫወት ችለዋል። ማንቸስተር ዩናይትድ 3-4-2-1 አሰላለፍ ሲሆን የተጠቀሙት። በዚህ አሰላለፍ ውስጥም በዚህ ዓመት ፈራሚ የነበሩት ምቤሞና ኩኛ አሰላለፍ ውስጥ ነበሩ። በዚህ ጨዋታ ላይ 22 shoot ኦች ማንቸስተር ዩናይትድ ሲሞክር 9 shoot ኦች አርሰናል ሞክሯል።
መከላከል አርሰናል የተሳካ ነበረ። ማንቸስተር ዩናይትድ በማጥቃት በጣም አሪፍ ነበሩ፣ ግን የጎል እድል ማግኘት አልቻሉም። በማጥቃት ማንቸስተር ዩናይትድ 62% የማጥቃት ድርሻ ነበራቸው። አርሰናል 38% ማጥቃት ችለዋል። ማንቸስተር ዩናይትድ ብልጫ ነበረው፣ ግን ማሸነፍ አልቻሉም። በ13ኛው ደቂቃ ላይ ከኮርነር የተሻገረ ኳስ ካላፊዮሪን አስቆጥሮ አርሰናልን 3 ነጥብ ማግኘት እንዲችል አድርጎታል። የመጀመሪያ ጨዋታቸውንም በ3 ነጥብ ጀምረዋል። እና ውድ የቻናሉ ቤተሰቦቼ፣ እንደዚህ አይነት የኳስ ትንታኔ ከፈለጉ like እና subscribe ማድረጉ እንዳይረሱ። በሌላ የኳስ ፕሮግራም እስከምንገናኝ ድረስ መልካም ጊዜ፣ መልካም ሳምንት።